اغتنم ليالي رمضان، اصحى يا نائم، وحد الدائم، اغتنم ليالي رمضان.
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ የረመዷን ምሽቶች በሚለው ርዕሳችን ውስጥ ባለፈው ምሽት ስለ ረመዷን የዲን እውቀት መማር፣ በረመዷን ውስጥ የዲን እውቀትን መማር አስፈላጊነት አይተናል። በዛሬው የምሽት ዝግጅታችን ደግሞ ስለ የዱዓ ትሩፋቶች በሚለው ርዕስ ላይ ውይይት እናደርጋለን። አብረውኝ ያሉት እነ ኡስታዝ ሙሐመድ ዑስማን፣ ኡስታዝ ጀማል እና ሸህ ፈትሒ፣ እኔም ደግሞ ውይይቱን በመምራት ዳውድ ሰዒድ አብሬያችሁ ቆያለሁ። ተከታተሉ። ወደ ውይይታችን ከመግባቴ በፊት ጥሪያችንን አክብራችሁ ስለተገኛችሁ ጀዛኩሙላሁ ኸይር እያልኩኝ ቀጥታ ወደ ውይይቱ ነው የምገባው። ስለ ዱዓ ነው ዛሬ ኢንሻአላህ የምንወያየውና ዱዓ ምንድን ነው? እስኪ ለተመልካቾቻችን ግልጽ እንዲሆንላቸው ዱዓ ምንድን ነው?
ቢስሚላህ አልሐምዱሊላህ፣ እንኳን አላሁ ተዓላ ለዚህ ለረመዳን በሰላም አደረሰን። ዱዓ በሸሪዓችን ትልቅ ቦታ ያለው ነገር ነው። ዱዓ ብሎ ማለት የቋንቋ ዑለማዎች እንዳሉት አዱዓኡ ሁወ ኒዳ የእቲ ቢማዕና ኒዳ፣ በመጣራት ማዕና ይመጣል። ግን እዚህ እኛ ዱዓ ብለን የፈለግንበት ነገር ምንድን ነው? እዚህ ላይ መወያየት የፈለጋችሁበት አዱዓኡ ሁወ ልዒባዳ ወረደ ፊል ሐዲሲ፣ በነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉን? አዱዓኡ ሁወ ልዒባዳ ይሉናል። ዱዓ ብሎ ማለት ዒባዳ ነው፣ አይ ሚነል ሐሰናት ማለት ነው። አዱዓኡ ዱዓ ብሎ ማለት ከመልካም ስራዎች መካከል ነው። አላሁ ስብሓነሁ ወተዓላ አጅር የሚሰጥበት የሚመነዳበት የሆነ ከመልካም ስራዎች መካከል ነው ማለት ነው። አንድ ሙስሊም ዱዓ በሚያደርግበት ጊዜ የአላሁ ተዓላን ታላቅነት፣ ይህንን ሰማይና ምድርን የፈጠረ ጌታ ታላቅነትን በልቡ አድርጎ ነው። አላሁ ስብሓነሁ ወተዓላ ፈጣሪ እንደሆነ፣ ፈጣሪ ከሱ ውጭ እንደሌለ አምኖ ነው ይህንን ጌታ ነው የሚጠይቀው። ለዚህም ነው አጅር የሚያገኘው። ለዚህም ነው ከሐሰናዎች መካከል ከመልካም ስራዎች መካከል የሆነበት ማለት ነው።
ስለዚህ አሁን ሁለት ነገርን መማር እንችላለን ማለት ነው። አንደኛው ዱዓ ስንል መለመንን፣ ለምሳሌ ሰውየው ሐጃ ሲያጋጥመው አላህን ይለምናል።
ነዓም።
ያን ሐጃ አላህ ያዋጣለታል። በሌላ በኩል ደግሞ ዒባዳ ከሆነ በመለመኑ ተዋብንም ያገኛል ማለት ነው።
አዎ ይህ ነው፣ በመለመኑ አጅርን ያገኛል። አንድ ሰው ዱዓ ካደረገ ነቢዩ ዓለይሂ ሰላቱ ወሰላም አዱዓኡ ሁወ ልዒባዳ በሚሉበት ጊዜ የተፈለገበት ምንድነው? አይ ሚነል ሐሰናት፣ ከጥሩ ከመልካም ስራዎች መካከል ነው ለማለት ነው እንጂ አንድ ሰው በመጣራት ብቻ ከእስልምና ይወጣል፣ ይሄ አምልኮ ነው፣ ከአላሁ ተዓላ ውጭ ያለን ተገዛ ብሎ ማለት አይደለም። ልክ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት انتظار الفرج عبادة፣ قال عليه الصلاة والسلام انتظار الفرج عبادة፣ ከአላሁ ተዓላ ፈረጃን መፍትሄን መጠበቅ መከጀል ዒባዳ ነው አሉ።
ኡስታዝ ጀማል የሚሉን ነገር ካለ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
አልሐምዱሊላህ። ያው መጀመሪያ ወደ እንትናችን ከመግባታችን በፊት ያው እንግዲህ ያለንበት ወር አልሐምዱሊላህ የረመዳን ወር ነው። ይህንን ትልቅ ኒዕማ አላሁ ተዓላ ሰጥቶናል፣ ወፍቆናል። ይህንንም በምን አይነት ዒባዳ በምን አይነት ጣዓ አይነቶች ማሳለፍ አለብን የሚለውን ያው እየተወያየን ነው። ወንድሞቻችንም ሸይኾቻችንም ያው እንግዲህ ደርሶችን እየሰጡን ነው። በዛሬው በተነሳው ርዕሳችን ላይ እኔ ማውሳት የምፈልገው ነገር ምንድን ነው? አንድ ሰው ዱዓ በሚያደርግበት ሰዓት፣ አላሁ ተዓላን በሚለምንበት ሰዓት ሁለት ነገራቶችን በቀልቡ እያረጋገጠ ነው። አንደኛው የሱን ባሪያነት፣ የሱን ደካማነት፣ የሱን ከጃይነት እያረጋገጠ ነው። በሁሉም ነገራቶቹ ወደ አላሁ ተዓላ ፈላጊ መሆኑን እያረጋገጠ ነው። ሁሉንም ነገር የሚችለው የሚወስነው በሁሉ ነገር ላይ ቻይ የሆነው ጌታ አላሁ ተዓላ ነውና እኔ ደካማ ነኝ፣ የሚለውን ነገር ኢቅራር እያደረገ ነው፣ እያረጋገጠ ነው። በሌላ በኩል ደግሞ ምን እያረጋገጠልን ነው? የሁሉ ነገር ፈጣሪ አላሁ ተዓላ ነው። ሁሉንም ማድረግ የሚችል እሱ አላህ ነው። በማንኛውም ጊዜ የምመካበት ኢዕቲማድ የማደርገው በአላህ ነው የሚለውን በዛው ኢቅራር እያደረገ ነው ሰውየው ዱዓ በሚያደርግበት ሰዓት። ኢዘን ሁለቱ ነገራቶችን በውስጡ አድርጎ ንያውን ለአላህ ሲያደርግ፣ የአላህን ውዴታን ፈልጎበት ዱዓ ሲያደርግ የዛኔ ተዋቡን ያገኛል። አንዳንድ ሰው እኔ በጣም ብዙ መሻይኾቻችን የሚያስታውሷት ነገር አለች። ያው ለተመልካቾቻችንም እንግዲህ ማስታወስ ስላለብን ያው የኸይር ለይል ነውና መተዋወስ ስላለብን ነው። ምን ይላሉ መሻይኾቻችን? አንዳንድ ሰው የሆነ በላእ ሲደርስበት ወይም ደግሞ የሆነ ሐጃ ሲመጣበት ንያው ምንድን ነው? ዱዓ በሚያደርግበት ሰዓት ያችን ሐጃ ማግኘት ብቻ ይሆናል ወይ ያች በላ እንድትነሳለት ብቻ ይሆናል።
በዚህ ላይ ብዙ ሰዎች ንያቸውም ይሄ ነው። በቃ አሁን ወረርሽኝም ሲመጣ እንደዚህ አይነት ነገር በቃ ዱዓ ሲያደርግ አላህን ሲለምነው በቃ ያቺን ነገር ነው እንጂ
ሌላው
ትልቁን ሀደፍ ራሱ ይረሱበታል።
ይረሱታል።
ትክክል ትክክል።
ያ ትልቅ ሀደፍ ምንድን ነው? የአላህን ውዴታ ማግኘት፣ ለአላህ ብሎ መስራት።
ሰዋብም እኮ ይገኝበታል
እኮ። ያችን ሰዋብ ለማግኘት የግዴታ ምን መሆን አለበት? የአላህን ሪዳ መፈለግ አለበት። ለአላህ ብሎ መስራት አለበት። እና ይህንን ነገር በጣም ብዙ ሰዎች ይዘነጓታል ዱዓ በሚያደርጉበት ሰዓት። ለዛም ዱዓ ነቢያችን ዓለይሂ ሰላቱ ወሰላም ምን እንዳሉ ያው ወንድማችን ነግረውናል ኡስታዝ ሙሐመድ፣ አዱዓኡ ሁወ ልዒባዳ አሉ። ያዕኒ ከሐሰናት ውስጥ ነው፣ ከመልካም ስራዎች ውስጥ ነው። መልካም ስራዎች በሙሉ ደግሞ አላህ ዘንድ ተቀባይነት የሚኖራቸው ንያ ሲጠራ ነው። ኢነመል አዕማሉ ቢንያት ተብሏልና መልካም ስራዎች ሰዋብ የሚያስገኙት በንያ ሲሆን ነው።
ስለዚህ ቅድመ ሁኔታዎችን ማስቀመጥ እንችላለን። ለምሳሌ አሁን ለዱዓ እንደዚህ ንያም ካስፈለገው ዱዓ ውስጥ ኢጃባም ሊኖረው ዘንድ ቅድመ ሁኔታዎችን ማስቀመጥ እንችላለን።
በጣም ብዙ ቅድመ ሁኔታዎች አሏቸው። ዱዓ ልክ እንደ ሶላት ሁሉ መማር ያስፈልገዋል። ምሳሌ ንያ ለሁሉም ዒባዳዎች እንደሚያስፈልገው ሁሉ ለሁሉም ዒባዳዎቻችን ደግሞ ትክክል የሆኑልን ዘንድ መማር ያስፈልገናል። ስለዛ ነገር ሶላት ውስጥ ስንገባ ስለ ሶላት ሳናውቅ ከገባን የሚያበላሸው ምንድነው፣ ትክክል የሚያደርገው ምንድነው፣ እንዴት አድርጌ ልስገድ የሚለውን ሰውየው አያውቅም። እንደዛውም ዱዓ በሚያደርግበት ሰዓት እንዴት ነው ማድረግ ያለብኝ የሚለውንም ማወቅ አለበት። ምክንያቱም አንዳንድ ቃላቶች ወይም ደግሞ አንዳንድ ዱዓዎች መባል የሌለባቸው ሊሆኑ ይችላሉ። አንዳንዴ የአላሁ ተዓላን መሺአ ቀይር ወደ ማለት የሚያስመስሉ ንግግሮችን እየተጠቀመ ዱዓ ሊያደርግ ይችላል። ምሳሌ ሁላችንም እናውቃለን፣ አላሁ ተዓላ ጀለ ጀላሉህ ሲፋዎቹ የሚቀያየሩ አይደሉም። በሁሉ ነገር ላይ ቻይ ነው ብለናል። በፍላጎቱ ሰሪ ነው፣ አዋቂ ነው፣ ሰሚ ነው፣ ተመልካች ነው። እነዚህ ባህሪያቶቹ ጅማሪም መጨረሻም እንደሌላቸው ሁሉ አይቀያየሩም። ኢዘን እኛ ዱዓ በምናደርግበት ሰዓት አንድ ሰው ዱዓ ሲያደርግ ካልተማረ፣ ምሳሌ የአላህ እንዲህ አድርገህ ወስነህብኝ ከሆነ ቀይርና እንዲህ አድርግ ብሎ ዱዓ የሚያደርግ ከሆነ ባለመማሩ ምክንያት ስህተት ውስጥ እየወደቀ ነው። ወደ ምን ካልን እንዲህ ብለህ ወስነህብኝ ከሆነ ቀይር ማለት ምን ማለት ነው? የአላህ የወሰንከውን ነገር ቀይርና ለእኔ ዱዓ ስትል እንዲህ አድርግ፣ ያዕኒ ሲፋህ ይቀያየር እንደማለት ነው።
ያዕኒ ዱዓን ስናደርግ በአጭሩ ያ አላህ ሪዝቄን አስፋልኝ ብለን መጠየቅ እንችላለን። አጥብበኸው ተሆነ ግን ያ አላህ ያንን ነገር ሽረኸው አላህ ቻይ ነውና ቻይ አይደለም በሚል ዙሪያ ይሄ ምንም
የሚያገናኘው ነገር የለም። ነዓም።
ምክንያቱም አሁን አንዳንዴ ካየን ማንኛውም ሰው ሟች ነው። ሁላችንም እንሞታለን። አላሁ ተዓላ በቁርአን ኩሉ ነፍሲን ዛኢቀቱል መውት አለ። ማንኛውም ነፍስ ሞትን ትቀምሳለች አለ። እና ዱዓ ብዬ እኔ ያ አላህ እንዳው ጭራሽ ፈጽሞ አታሙተኝ ካልኩኝ ያኒ ይሄ ከዱዓ እንትን የሚል አይደለምና ኡስታዝ ጀማል እንዳሉትኝ ያኒ ምን እንደሚያደርግ ዱዓኡ ላይ ራሱ ዒልም አስፈላጊ ነው።
አንድ ነገር አስታወሱኝ። ያኒ ዱዓ ለማድረግ የግድ እውቀት ያስፈልገዋል እንዳሉት ማለት ነው። አንድ ታሪክ አስታወስኩኝ። አንድ ልጅ በቅርቡ ጊዜ ጠይቆኝ ነበረ።
የሞተው ሰው ካፊር ነው፣ ካፊር ነው የሞተውና እንዲህ በማለት ዱዓ አደረገለት ጓደኛዬ አለው። በሱ አባባል ይህ አይባልም፣ ሸሪዓን የሚጋጭ ስለሆነ ረሒመሁላህ አለ። ያ ካፊር ነው። ወልዒያዙ ቢላሂ ተዓላ። አላሁ ተዓላ በቁርአን እንደነገረን ኢነላሃ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላሁ ስብሓነሁ ወተዓላ በሱ ያጋሩትን በሱ ያሻረኩትን በጭራሽ አይምርም። ከዛ ውጭ ያለውን ግን አላሁ ስብሓነሁ ወተዓላ ይምራል። ለዚህ ካፊር ምን አይባልም፣ ረሒመሁላህ አይባልም፣ አላሁ ተዓላ ይማረው አይባልም። አላሁ ተዓላ ይማረው የሚባለው ለሙስሊም ነው። ምክንያቱም አላሁ ስብሓነሁ ወተዓላ ካፊርን ስለማይምር። እኒህ ነገራቶች ዱዓ ከማድረጋችን በፊት ስለ ዱዓ አደራረግ ዒልም እውቀት ሊኖረን ይገባል ማለት ነው። ይህን
ለዚህም ነው እኮ ዑለማዎች ሪያዱ ሷሊሒንም ላይ ብናይ ሌሎችም ኪታቦች ላይ ኪታቡ ዱዓ ብለው እኮ ያስቀምጡታል። የዱዓ ኪታብ ያስቀምጡለታል፣ ባብም ያስቀምጡለታል። ለምን? ራሱን የቻለ የሆነ ትምህርቶች አሉትና ሐዲስም የወረዱበት አሉ። እዚህ ጋር በተጨማሪ ከእውቀትም በተጨማሪ ሌሎችም ነገራቶች አሉ። መሰለን የበላው ነገር ሐላል መሆን አለበት ምሳሌ፣ ሌሎችም ነገራቶች አሉ።
እናም ይህ ሸርጥ እንዳላችሁት ሼኽ ጀማል ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ስለዚህ ተናግረዋል። إن الله تعالى طيب لا يقبل إلا طيبا قال عليه الصلاة والسلام إن الله تعالى طيب لا يقبل إلا طيبا الله تعالى طيب ነው አሉ። أي منزه عن النقائص ማለት ነው ይላሉ ዑለማዎች። ከጎደሎ ባህሪያቶች በአጠቃላይ አላሁ ተዓላ የተጠራራ ነው። لا يقبل إلا طيبا إلا ما كان من حلال ጠይብን ነገር እንጂ ሐላል የሆነን ነገር እንጂ ሌላን አይቀበልም። ቀጥለው በሐዲሳቸው ምን ይላሉ? وإن الله تعالى أمر المؤمنين بما أمر به المرسلين። الله سبحانه وتعالى ሙእሚኖችን አዘዛቸው፣ ሙርሰሎችን መልእክተኞችን ባዘዛቸው መንገድ ሙእሚኖችንም አላሁ ተዓላ አዝዟል አሉ። ይህም አላህ በቁርአን እንዳለን አላሁ ተዓላ ለመልእክተኞች ምን አላቸው? ያ አዩሃ ሩሱል ኩሉ ሚነ ጠይባት ወዕመሉ ሳሊሓ። አላሁ ስብሓነሁ ወተዓላ ሐላልን ነገር እንዲበሉና ሷሊሕን መልካምን ስራ እንዲሰሩ አላሁ ተዓላ አዘዛቸው። እንደዚሁ ሙእሚኖችም ምእመናኖችንም እንደዚሁ አላሁ ተዓላ አዘዛቸው። እንዲህ አላቸው፣ ያ አዩሃ አለዚነ አመኑ ኩሉ ሚን ጠይባት ማ ረዘቅናኩም፣ እናንተ ያመናችሁ ሰዎች ሆይ ከሰጠናችሁ ሐላል ከሆነ ምግብ ብሉ በማለት አላሁ ተዓላ አዘዘ። ከዛም
ሩሱሎች እንደታዘዙት ሁሉ ከእሳቸው በፊት የነበሩት ሩሱሎች እንደታዘዙት ሁሉ እኛ ሙእሚኖችም ጠይብ የሆነ ሐላል የሆነን ምግብ በመመገብ ዙሪያ ታዘናል ማለት ነው።
በሚገባ።
ከዚህም ቀጥለው ነብዩ ዓለይሂ ሰላቱ ወሰላም የተናገሩት ንግግር አለ። ከዚህ ሐዲስ ነው ዑለማዎች የዱዓ ቅድመ ሁኔታዎች ብለው የያዙት። ከዛም ምናሉ ነብዩ ዓለይሂ ሰላቱ ወሰላም አረጁሉ ዩጢሉ ሰፈረ፣ ሰውየው መንገድን ያበዛል ያረዝማል አሉ። ጧዓን አላሁ ተዓላን በመታዘዝ መንገድን ያረዝማል።
አላሁ ተዓላ መንገድ ረዥም የሆኑ መንገዶችን እንደማለት አዎ፣ መሸቃ ኖሮበት አዎ መሸቃ አለበት እኮ ጉዞ ስታደርግ السفر قطعة من العذاب ነው እኮ ሰፈር ስታደርግ፣ በዛ ላይ ሰፈሩን ደግሞ ስታረዝመው።
ሌሎችም መሸቃ
አዎ ሐዲሱ ላይ እኮ ثم ذكر الرجل አሉ አይደለም يطيل السفر يعني ሁኔታው ሰፈር እያረዘመ ሱብሃንአላህ ቀጥሉበት።
ሰፈርን ያረዝማል አሉ ነብዩ ዓለይሂ ሰላቱ ወሰላም። አሽዓሰ አኽበር ጸጉሩም ሲታይ ጊዜ የለውምና በጧዓ በዒባዳ ከማሳለፉ የተነሳ ጸጉሩ የተንጨፋረረ የሆነና የቆመና አቧራ በአቧራ የተሞላ ነው ይላሉ ነብዩ ዓለይሂ ሰላቱ ወሰላም። የሙዱ የደሁ ኢላ ሰማእ፣ የሙዱ የደሁ በሌላ ሪዋያ የደይህ ይላል። የሙዱ የደይህ ኢላ ሰማእ እጁን ወደ ሰማይ ከፍ በማድረግ አላሁ ተዓላን ይለምናል። ምክንያቱም ሰማይ ሁላችንም እንደምናውቀው ቂብለቱ ዱዓ ነው።
አንዳንድ ሰው እዚች ጋር የሚመስለው ነገር ስላለ ዱዓ ስናደርግ አዎ እዚች ጋር ሙሂም ነው፣ ሳንጠቅሰው ማለፍ ያለብን ነገር አይደለምና ዱዓ ሲደረግ እጃችንን ወደ ሰማይ ከፍ እናደርጋለንና አላሁ ተባረከ ወተዓላ በሰማይ አቅጣጫ ወይ በላይ አቅጣጫ ነው ብለው የሚያስቡ ሰዎች አሉ።
በጣም ሙሂም
ይሄ ግን የእስልምና እምነት ጋር የሚጻረር ነው።
የነሷራ እና የይሁዳ እንጂ የሙስሊም እምነት አይደለም።
አላሁ ተባረከ ወተዓላ የዱዓ ቂብላ ሆኖ ነው እንጂ እጃችንን ከፍ የምናደርገው ወደ ላይ የአላሁ ተዓላ መዳረሻ ወይንም ቦታ ወደ ሰማይ ሆኖ አይደለም።
የእዝነት በርም ስለሆነም ነው።
የእዝነት መፍሰሻ፣ የእዝነት በር።
ቂብላ የምናደርገው
ሰላት ስንሰግድ ቂብላ የምናደርገው የምንቅጣጫው ወደ ካዕባ ነው። ወደዛ እንግዲህ ስንሆን አላሁ ተዓላ ካዕባ ውስጥ ኖሮ አይደለም። አላሁ ተዓላ ሙነዛህ ነው፣ ከቦታ ከአቅጣጫ የተጥራራ ጌታ ነው። እዚህ ጋር እኮ አልኢማም አቡ ጃዕፈሪን አጣሐዊ ረዲየላሁ ዐንሁ አሕመድ ብኑ ሰላማ ከሰለፎች ትልቅ ዓሊም ነበሩ። የአልኢማም አልሙዘኒይ እህታቸው ልጅ ናቸው። ያው ትልቅ ሙዘኒይ ማለት እንግዲህ የአልኢማም ሻፊዒ ትልቅ ሳሒብም ደረሳቸውም የዚህ መዝሀብ የሻፊዕያ መዝሀብ እንዳውም
ሻፊዒ ይማሩ ነበር ይባላል። መጀመሪያ ላይ እንደዚህ ጦሐዊ
ሱብሃንአላህ የሻፊዕያ መዝሀብ ሙዘኒይ ዘንድ እየተማሩ ነበረ።
ነበር የሚማሩት
እናም ተናደው ነበረ ካጎታቸው። ሱብሃንአላህ አንዳንድ ሰው እንትን አለው ምንድነው ከሂማ የተነሳ እልህ አላቸውና አጎታቸው ሙዘኒ እያቀሯቸው አንድ መስአላ አልገባቻቸውም፣ እንዳው ደገሙላቸው።
ከሂማቸውም እኮ ነው
አጎት ያልገባኝም ድገምልኝ ድገምልኝ ሲሏቸው መቼም ስታቀራ እኮ ቅርብህ የሆነ ሰው ቶሎ ፋህም ካላደረገልህና ፈጣና ከሌለው ቶሎ ትናደዳለህ፣ ከሌላው ይልቅ እኮ ትናደዳለህና ኸይር ከመፈለግ ብዛት ነውና ተናደዱባቸው አጎታቸው።
ኸይር ከመፈለግ ብዛት እኮ ነው።
ወላሂ ማ ጃአ ቢከ ኸይሩን በቃ በዚህ ያለ መልኩ አጎቴ እኔን ነው እንደዚህ የሚለኝ ብለው አሕመድ ብኑ ሰላም አቡ ጃዕፈሪን አልጠሓዊ ኻላስ ሄጄ እኔ መማር አለብኝ አሉ። ሱብሃንአላህ በቃ ጠፍተው ከሀገርም ጠፍተው
ከሌላ ሸኽ
ሐነፊ እኮ ሆኑ፣
ወደ ሐነፊያ መዝሀብ እኮ ሄዱ፣ ወደ ኢማሙል አዕዘም መዝሀብ ሄደው እዛ ተምረው እንዳው ምን አለ ከጣት ከሚቆጠሩ ከሐነፊያ ዑለማዎች መሃል አንዱ ሆኖ የኢማም አልአዕዘም መዝሀብ ላይ እኮ በጣት ከሚቆጠሩ ዑለማዎች መሃል አንዱ ሆኑ አቡ ጃዕፈር።
መዝሀብም ቀየሩ። እዛን ጊዜ ደግሞ አጎታቸው ሙተው ነበር፣
ሙተዋል። ወደ ሀገራቸው ሲመለሱ መጀመሪያ የጠየቁት ምን አሉ? አጎቴ ሙዘኒ የት አለ አሉ። ሱብሃንአላህ
ያኒ ያን ሁሉ እውቀት ተምረው ዓሊም ከሆኑ በኋላ ከተመለሱ
አልተመለሱም እኮ ድሮም እኮ እዚህ እኛ ሀገር ላይ ሱብሃንአላህ የሐበሻ ዑለማዎች ወላሂ ወጥተው ከሀገራቸው ቆሎ እየቆረጠሙ እንዲህ ያቆዩልን ዲን ነው ይሄ ዲን። ወላሂ ያኒ 1000 ኪሎ ሜትር በላይ አንዳንዶቹ ተጉዘው ስንት ዓመት ሳይመለሱ በቃ ሞቷል ልጄ በቃ እንትናችንን እናውጣ ብለው የሚቀመጡበት አይነት ሁኔታዎች ከዛ በኋላ ይመለሱ ነበር። ሂማቸው በትክክል
ከልፋት ጋር ይያያዛል። አሁን ዛሬ ዲኑ እንደዚህ ትንሽ ቀለል ያለው በየቲቪው በየመጽሐፉ ልክ ማለት ትግል አናደርግም። እነሱ አሁን ያን ያክል መስዋዕት ከፍለው ስላገኙት ጥቅሙን ያውቁታል።
በትክክል እዩ።
አሁን አንድ አባት እኮ ሀብታም ቢሆንና ልጁ ዝም ብሎ ተጠቃሚ ቢሆን የሚያውቀው አባቱ ነው። ልፋቱን የሚያውቀው የገንዘቡን ዋጋ የሚያውቀው ማለት ዒልምም ሀከዛ ነው።
ከዛ
እነሱ ለፍተው ያመጡትን ዒልም ከኛ ጋር ማነጻጸር ራሱ ይከብዳል። እነሱ ይጠቀሙበታል ማለት ነው።
አዎ ዳንይ ዳና ሄደው አብሬት እኮ ያ ሁላ መንገድ ከደቡብ ተነስተው እስከ ወሎ ሰሜን
ባህር ውስጥ ገባን።
ባህር ውስጥ ወላሂ በጣም ባህር እንደው ረመዳን ላይ እኮ የነዚህን የመሻይኾችንም ገድላቸውን ማውሳትና ስለነሱ ማውራት እኛም እንድንጠነክር እኮ አንዳንዶቹ እኮ በረመዳን ስንቴ ቁርአን እያከተሙ ስንት ሐዲስ እያቀሩ አንዳንዶቹ በረመዳን እኮ ከሰሓበተል ኪራምም ጀምረን ካየን እኮ እና ዓብደላህ ኢብን ዓባስ እኮ በረመዳን ወር አስተምረው ብቁ የሆኑ ፈቂሆችን ያወጡበት ነበሩ እኮ አይደለም እንዴ? እና አባ ጃዕፈር ወደ እሳቸው እንመለስና አቡ ጃዕፈር ጣሐዊ ረዲየላሁ ዐንሁ አጎቴ ሙዘኒ የት አለ ብለው ሲጠይቁ ሞተዋል አሏቸው። ወላሂ እኔም ዛሬ በህይወት ቢኖር ኖሮ እኔም ከፋራዬን ያስይዘው ነበረ ያኒ ምሎ ነበረና እኔም አድርግለው ነበር አሉ። እኚህ አቡ ጃዕፈር በጣም የታወቀ መሽሁር የሆነ ኪታብ አላቸው። ሸርቀን ወገርበን በጣም እንትን የሆነ አልዓቂደቱ ጠሓዊያ ይሉታልና ይህ ዓቂደተ ጠሐዊያ ኪታባቸው ላይ ምን ይላሉ? ተዓላ ይላሉ። ማን? አላሁ ተባረከ ወተዓላ የተጠራራ ጌታ ነው ይላሉ። ከቦታም ከአቅጣጫም ብለው አስቀምጠዋል እዚህ ላይ ሱብሃንአላህ።
እዚህ ኪታብ መጀመሪያ ላይ ደግሞ هذا ذكر بيان عقيدة أهل السنة والجماعة ይላል።
የአህለ ሱና ወልጀማዓ
እምነት የማብራራበት ኪታብ ነው።
ከዛ በኋላ አንድም ሰው መጥቶ አንድም ዓሊም መጥቶ እኮ የአህለ ሱና ወልጀማዓ አይደለም ብሎ ኢንካር ያደረገውም የለውምና ተዓላ ያዕኒ ላህ አን ልሑዱድ ወልጋያት ወልአርካን ወልአዕዳኢ ወላ ተሕዊሂ አልጂሃቱ ሲታ አሉ እኮ ስድስቱም አቅጣጫ እንደተቀሩት ፍጥረታት አላህን አያካብቡትም ይላሉ።
የተቃወመ ወልአደዋት
ሱብሓነላህ። ስለዚህ ዱዓ ስናደርግ ወደ ሰማይ እጃችንን ማድረግ ማንሳታችን ቂብለተ ዱዓ ነው፣ የራሕመት መፍሰሻ ነውና ነው እንጂ የአላሁ ተዓላ መቀመጫ ወይንም ቦታው ወደ ሰማይ ሆኖ አይደለም። ምክንያቱም አላህ ቦታን
ወደ ሐዲሱ እንመለስ፣ ወደ ሐዲሱ እንመለስና እየጠቀስን ነበር እኮ የዱዓ ቅድመ ሁኔታዎች። ግን እዚህ ላይ እንዳላችሁት ለዚህም ይመስለኛል አንዳንድ ሰዎች እንዳያስቡ ብለው ይመስለኛል እጃችንን ከፍ ስናደርግ ወደ ሰማይ አላህ ሰማይ ላይ ያለ ነው ብለው እንዳናስብ ይመስለኛል ዑለማዎች ነስ አድርገዋል በኪታቦቻቸው። الحافظ المرتضى الزبيدي السماء قبلة الدعاء ይላሉ ነስ አድርገው።
ሙርተዳ ዘቢዲ
ሙርተዳ ዘቢዲ
ሐነፊይ ናቸው፣
ሐነፊይ ናቸው። ሙላ አልዩ አልቃሪ እንደዚሁም ጀላሉዲን ስዩጢ ሌሎችም ዑለማዎች ታላላቅ ዑለማዎች السماء قبلة الدعاء بل النووي شارح صحيح المسلم النووي እኒህ ሁሉ ዑለማዎች ነፍስ አደረጉ፣ ግልጽ አደረጉልን።
الإمام النووي رحمة الله
እጃችንን ወደ ሰማይ ከፍ የምናደርግበት ምክንያት ሰማይ የዱዓ ቂብላ እንደሆነች። ይህም የሚመስለኝ አንዳንድ ሰው እንዳይ ወህም እንዳይመጣበት ሌላን እንዳያስብ የበለጠ ግልጽ እያደረጉልን ነው። ልክ ጦሐዊ እንደጠቀሱት ማለት ነው።
አልኢማም ነወዊ ሱብሃነላህ ባህር ነዎት።
ናም ሰሒህ። ከቅድመ ሁኔታዎች መካከል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አሽዓሰ አክበር የሙዱ የደይህ ኢለ ሰማ። ይህ እንደዚህ አይነት ባህሪ ያለው ሰው በጧዓ ላይ በዒባዳ ላይ በጣም የሚታገል የሆነው ሰው እጆቹን ወደ ሰማይ ከፍ በማድረግ አላሁ ተዓላን ይለምናል አሉ። የሙዱ የደይህ ኢለ ሰማ ያ ረቢ ያ ረቢ ያ ረብ፣ ጌታዬ ሆይ ያ ረብ ማለት አላሁመ ኢኒ አስአሉከ ጌታዬ ሆይ እኔ እጠይቅሃለሁኝ ማለት ነው። እንድትፈጥርልኝ ያንን ነገር እጠይቅሃለሁ ማለት ነው ለአላሁ ተዓላ ሲሆን ያ ረብ ያ ረብ ያ ረብ። ከዛም ምን አሉ ቀጥለው ነቢዩ ዓለይሂ ሰላቱ ወሰላም ወመጥዓሙሁ ሐራሙን ወመሽረቡሁ ሐራሙን ወመልበሱሁ ሐራሙን ወጉዝየ ቢልሐራም ፈአና ዩስተጃብ ሊዛሊክ። መጥዓሙሁ ሐራም የሚመገበው ምግብ ሐራም ነው አሉ። ክልክል የሆነ ምግብን ነው የሚመገበው። በወለድ የመጣን ገንዘብ ነው የሚበላው። ኸምርን ሽጦ ያመጣውን ገንዘብ ነው የሚበላው። ሰዎችን አጣልቶ ያመጣውን ገንዘብ ነው የሚበላው። ሸሪዓው ያልፈቀደለትን ሐላል ያልሆነን ከስብ ከስቦ ነው የሚበላው አሉ። ወመሽረቡሁ ሐራም የሚጠጣውም ነገር እንደዚሁ ሐራም ነው አሉ። ለመጠጥ የሚጠቀመው ሐራም ነው። አንዳንዶች እኮ አላህ ይጠብቀንና ሙስሊም ነኝ እያለ ኸምርን የሚጠጣ አለ። ወልዒያዙ ቢላሂ ተዓላ። ወሀከዛ ወመሽረቡሁ ሐራም፣ አሚን አላህ ይጠብቀን። ወመሽረቡሁ ሐራም የሚጠጣው ነገር ሐራም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመልበሱሁ ሐራም የሚለብሰውም ነገር ሐራም የሆነ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ሙሉ ሐራም ቢሆንም ከፊሉ ሐራም ቢሆንም እኮ ያው ነው።
ሱብሃን ያው ነው።
ሱብሃንአላህ። ያቺ በ10 ዲርሃም የተገዛች ልብስ አንድ ዲርሃሟ መሀል ላይ ያው በሐራም የመጣ ተቀላቅሎ ቢገዛበትም ሶላቱ ላይ
ሐታ ሶላቱ ላይ እንግዲህ ከዒባዳዎች ሁሉ እንግዲህ በላጭ ከሚባሉት ዒባዳዎች ውስጥ ሶላት ትልቁን ቦታ የሚይዝ ነው። ሐታ እዛ ላይ እንኳን ተእሲር ያደርግበታል አይደለም ዱዓው ላይ ነው።
ሱብሃንአላህ። ሰዋብ እንዲያገኝ እንዳያገኝ
ሰዋብ ያጣል ነው የሚሉት ዑለማዎች።
ሰዋብ ሶላቱ ትክክል ብትሆንም ማለት ሸርጡን ጠብቆ ውዱኡን አድርጎ ከነጃሳ ጠርቶ ሐደሱል አስገርም አክበርም ከሌለበት ሶላቱ ትክክል ቢሆንም ይህ የለበሰው ልብስ ላይ ሐራም በሆነ ለምሳሌ በ100 ብር በተገዛ ቀሚስ 10 ብሩ ሰርቆ ያመጣው 90 ብሩ ቀላቅሎ ቢገዛ ሐራም ካለበት እንደማለት ነው እኮ፣ ወይንም በሐራም ቢገዛ።
ሼኽ እዚህ ላይ ምን አስታወሳችሁኝ? አንዳንድ ሰዎች ርካሽ ነገርን ዋጋው ርካሽ የሆነ ነገር ይፈልጉና ሆን ብለው የተሰረቀን ነገር ለመግዛት ይሮራጣሉ። هذا لا يجوز፣ ሐራም ነው፣ አይበቃም።
ትክክል።
ግብይቱም ትክክል አይደለም። የሰው ሐቅ ነው እየተጠቀመ ያለው። ባለቤቱም ከመጣ መመለስ ይወጅብበታል ይላሉ ዑለማዎች።
ሱብሃንአላህ።
يعني هذا ينبغي أن ننتبه له፣ ልንጠነቀቅለት።
የገዛው ነው የሚመስለው።
ሱብሃንአላህ፣ የገዛው ይመስለዋል።
ተመልካቾቻችን የዱዓ ቅድመ ሁኔታዎች ምንድን ናቸው የሚሉትን እያየን የምንገኘው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ጠብቁን።
اغتنم ليالي رمضان، اصحى يا نائم، وحد الدائم، اغتنم ليالي رمضان.
ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። እየተወያየን ያለነው የዱዓ ቅድመ ሁኔታዎች ምንድን ናቸው የሚለውን ነው። ሼህ መሐመድ ቀጥሉ።
አልሐምዱሊላህ ይህ ሊቃ በጣም ያምራል። ሱብሃንአላህ። ናም ዱዓ ልናደርግ ይገባል። ሸሪዓችን ሐስ ያደረገበት ነገር ስለሆነ አላሁ ተዓላም በቁርአን ኡድዑኒ አስተጅብ ለኩም ነው ያለው አይደለም? ለዚህ ነው ዱዓ አድርጉን ያለ አላሁ ተዓላ። አላህን ልናደርግ ደግሞ ቅድመ ሁኔታዎችን ማወቅ አለብን፣ ቅድም እንደተጠቀሰው። እናም ወመጥዓሙሁ ሐራም ወመሽረቡሁ ሐራም። ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ምንም እንኳን ያን ያህል ጧዓ ቢያደርግ አላህን ቢታዘዝም ነገር ግን የሚመገበው ሐራም ነው አሉ። እንደዚሁ የሚጠጣውም ሐራም ነው አሉ። ወመልበስሁ ሐራም፣ የለበሰውም የሚለብሰውም ነገር ሐራም ነው አሉ። ወጉዚየ ቢልሐራም፣ ይህ ሰውዬ ያደገው በሐራም ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈአና ዩስተጃቡ ሊዛሊክ፣ ይህ ከየት መጥቶ ነው አላሁ ተዓላ የሚቀበለው ዱዓውን? ነገር ግን ይሄ ዑለማዎች እንደጠቀሱት ናም አንዳንዶች አላሁ ተዓላ ሊቀበላቸው ይችላል። አላሁ ተዓላ የሚቀበላቸውም አሉ። ሙጥለቅ አይደለም። ሁሉም በዚህ ባህሪ የሆነ በዚህ የተገለጸ ሁሉ አላሁ ተዓላ ዱዓውን አይቀበለውም ብሎ ማለት አይደለም። በል اتقوا دعوة المظلوم አይደለም እንዴ? ሐታ ወኢን ካነ ካፊረን፣ ካፊርም እኮ ቢሆን የተበደለ ከሆነ የሱን ዱዓን ተጠንቀቁ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ግን ሚን ሐይሱ الإجمال
ثلاث دعوات مستجابات لا شك فيهن አንዱ ዱዓኡል መዝሉም ነው።
ሱብሃንአላህ
ትክክል።
ሚን ሐይሱ الإجمال ግን እነዚህን ነገራቶች ያደረገ እነዚህ ነገራቶች የተገኙበት አላሁ ተዓላ ዱዓውን ይቀበለዋል። ከነዚህ ነገራቶች በፊት ሁሉንም የሚያጠቃልለውና አስፈላጊ አንገብጋቢ የሆነ ነገር ግን አልኢማን፣ አምሩል ኢማን ኢማን ነው።
ትክክል
እስልምናው ትክክል ሊሆን ይገባል ማለት ነው። አላሁ ተዓላን ያወቀ ሊሆን ይገባል። የአላሁ ተዓላ ባህሪያቶችንም ያወቀ ሊሆን ይገባል። ማለትም ላኢላሃ ኢላላህ የሚለውን ቃል ትርጉሙን ያወቀ ሊሆን ይገባል።
በዛም ያመነ ሱብሃንአላህ።
በዛም ያመነ። ስለ ላኢላሃ ኢላላህ ዑለማዎች ምን ይላሉ? ላኢላሃ ኢላላህ ብሎ ማለት አላሁ ዋሂዱን ፊ ዛቲሂ፣ አላሁ ዋሂዱን ፊ ሲፋቲሂ፣ አላሁ ዋሂዱን ፊ ፊዕሊሂ ነው ይላሉ። ይህ ላኢላሃ ኢላላህ የምትለዋ ከሊማ እኒህ ሁሉ ነገራቶች የያዘች ነች። አላሁ ዋሂዱን ፊ ዛቲሂ ማለት አይ አላህ በዛቱ አንድ ነው፣ በእውነታው አንድ ነው። አይ ዛቱላሂ ላ ቱሽቢሁ ዘዋቲል መኽሉቃት፣ የአላሁ ተዓላ ዛት የፍጡራኖችን የመኽሉቃኖችን ዛት አይመስልም። ለኛ ዛት ሲባል አካል ነው፣ ርዝመት፣ ስፋት፣ ወርድ ነገር ያለው ነው። አላሁ ተዓላ በዚህ አይገለጽም። ይህ ማለት ነው አንዱ ይላሉ። ሁለተኛው አላሁ ዋሂዱን ፊ ሲፋቲሂ፣ አላሁ ተዓላ በባህሪያቶቹ አንድ ነው ማለት ነው። ምን ማለት ነው? አላህ በባህሪያቶቹ አንድ ነው ብሎ ማለት አይ ሲፋቱሁ ላ ቱሽቢሁ ሲፋቲል መኽሉቃት፣ አላሁ ተዓላ ባህሪያቶቹ የመኽሉቃቶችን ባህሪ አይመስልም ማለት ነው ይላሉ። ሶስተኛው አላሁ ዋሂዱን ፊ ፊዕሊሂ፣ አላህ በድርጊቱ አንድ ነው ማለት ነው አሉ። የአላህ ድርጊት ብሎ ማለት ሁወል ኸልቅ ነው፣ መፍጠር ነው። የአላህ ማድረግ የኛን ማድረግ አይመስልም። ምክንያቱም እኛ አንፈጥርምና አላሁ ተዓላ ነው የሚፈጥረው። ይህንን ያወቀ ሊሆን ይገባል ዱዓው እስቲጃባ እንዲያገኝለት ማለት ነው።
ለምሳሌ ሰውየው ለሚያደርገው ዱዓ እንደሚደርስ እርግጠኛ መሆን፣ ዱዓ ሲያደርግ ያኒ መጠራጠር የለበትም።
አንድ ሰው እኮ ዱዓ ሲያደርግ እኮ መቼም አላሁ ተዓላ ባዶ እጁን አያወጣውም እኮ። ኢነላሃ ሐይዩን የሚል ሐዲስ አለ። አንድም ባሪያ በባዶ እጅ አይመልሰውም። ወይ ዱዓ ያደረገለትን ይሰጠዋል፣ ወይንም አላህ ሌላ በላይ ያነሳለታል በዛ፣ ወይ አላህ ሰዋብ ይሰጠዋል በዛ እኮ። ስለዚህ የምንጠራጠረውና እንትን የምንለው ነገር የለም። አላሁ ተባረከ ወተዓላ ያደርግልናል።
የቂም ብሎ መግባት
የቂም ብሎ መግባት ነው። አዎ ምንም እንትን ያለበት። በቀድሙ ላይ ግን አንዳንዶቹ ሱብሃንአላህ በዚህ ዱዓ ዙሪያ ካወራን አይቀር በሐዲስም እኮ ነቢያችን ዓለይሂ ሰላቱ ወሰላም ሩበ አሽዓሰ አግበረ ዚ ጥምረይኒ፣ ሱብሃንአላህ ዚ ጥምረይን እንደዚህ አይነት ባሪያዎች ነበሩ። አሽዓስ አግበር የሆኑ አዋራማ አይነት ሁኔታቸው ሆነው ዚ ጥምረይኒ ከስር አንድ እንደ ሽርጥ የሚሸረጠው ከላይ ደግሞ እንደ ጋቢ አንድ የሚለብሱት ነበሩ። አንዳንድ የአላህ ባሪያዎች እንደዚህ አይነት ሐል ሁኔታ ነበራቸው።
ሌላ ልብስ የላቸውም።
ሌላ ልብስ የላቸውም። ሱብሃንአላህ። በዛ ላይ ደግሞ ምን የሚደረጉ ናቸው? መድፉዕ ቢልአብዋብ በር ላይ በዚህ አይነት ሁኔታ ከመጣ ሱብሃንአላህ ይህ ተመለስ፣ እንትን ካለ ሰርግ ካለ ድግስ ካለ ምና ተመለስ፣ የት ሊገባ ነው?
መድፉዕ
ፕሮቶኮሉን ያልጠበቀ።
አዎ ሱብሃንአላህ። ግን ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም? ለው አቅሰመ ዐለላሂ ለአበረሁ። በአላህ ከማለ ወላሂ ያ አላህ ይሄንን ታደርግልኛለህ ብሎ በአላህ ከማለ አላህ ያደርግለታል። ሱብሃንአላህ። ግን እነዚህ አይነት ሰዎች አዱንያዊ ፍላጎት የላቸውም። አዱንያዊ ፍላጎት የላቸውም እንደነዚህ አይነት ሰዎች። ምክንያቱም አላሁ ተዓላ የአዱንያን ውዴታ ያወጣባቸው ሰዎች ናቸው። ሱብሃንአላህ። እና አንድ ታሪክ እዚህ ጋር ማስታውሰው አለና ሱብሃንአላህ ለተመልካቾቻችንም እንዲያው በረመዳን ላይ እንደዚህ አይነት ቂሳዎችንም ሱብሃንአላህ ማንሳቱ የምንማርበት ነገር አለና አንድ አካባቢ ላይ እንደምናውቀው ዓለም ላይ እንዲህ ያለ በላ አሳልፈናል።
ለእኛም ትምህርት ነው።
እንዲህ አይነት እንትን ላይ እናም በአንድ ጊዜ አንድ ቦታ ላይ ዝናብ ጠፍቷቸው ነበረ እና ምንም ዝናብ አይወርድም። ተሰብስበው መስጂድ ላይ ዱዓ ያደርጋሉ፣ እስቲስቃ ይሰግዳሉ። ምንም እንትን የሚል ነገር አልነበረም። መሀል ላይ አንዱ ባሪያ ነው ዛዊያውን ይዞ መስጂድ ላይ ያ አላህ ብሎ ሲለምን አላህ ዝናቡን አወረደው። ይህ በታሪክ ማስቀምጠውታል። ሱብሃንአላህ ዝናቡ ልክ ሲወርድ አንድ ሰውዬ ያየዋል። አየው። ሲያየው በቃ ይሄ ሰውዬ ምርጥ የአላህ ባሪያዎች መሃል አንዱ ነው የሚል፣ ምክንያቱም አላሁ ተዓላ ለአንዳንዶቹ እኮ ኢስቲጃበተ ዱዓ እንሰጣቸው። ሱብሃንአላህ ከሰሓበተል ኪራም ጀምሮ እንደነ ሳዕድ ብኒ አቢ ወቃስ ረዲየላሁ ዐንሁ ያኔ ሙጃቡ ዳዕዋት ነበሩ። መዲና ላይ ሰዎችን ሰብስቦ ዳባ ላይ ሆኖ ዓሊይን ሲሰድብ ረዲየላሁ ዐንሁ፣ ዓሊይ ብኑ አቢ ጣሊብ የመሰሉትን ረዲየላሁ ዐንሁ። እንግዲህ ተመልከቱ፣ ዓሊይ ማለት እኮ አራተኛው ኸሊፈተ ራሺድ ተአቡበከር ተዑመር ተዑስማን ቀጥሎ አራተኛው የዚህ ኡማ ምርጥ ሰው ናቸው ዓሊ። እሳቸውን ሲሰድብ አዕለሙ ሰሓባ በዛ ላይ ነቢያችን ዓለይሂ ሰላቱ ወሰላም ፋጢመተ ዘህራን የሰጧቸው።
አዕለሙ ሰሓባ ናቸው።
ልጁን እንግዲህ አባት ልጁን ለምን አይነት ሰው እንደሚሰጥ ጥንቃቄ ምን ያክል ያደርጋል።
ዘወጅቱኪ ቢአዕለመ ኡመቲ አሏት እኮ
በሚገባ ፋጢማን ለዓሊይ ሲሰጧቸው እናም ዓሊይን የመሰሉትን እንዲህ ሲሰድባቸው ያ ሀዛ አሉትኝ፣ አንተ ሆይ አሉትኝ፣ አታቅምን አሉትኝ፣ አላ ተዕለሙ አነሁ አወሉ መን አስለመ ሚነ ሲብያኒ ከህፃናት መጀመሪያ የሰለመ መሆኑን አታቅምን? አላ ተዕለሙ አነሁ ኢብኑ ዓሚ ረሱሊላሂ ሰለላሁ ዐለይሂ ወሰለም የረሱል ያጎታቸው ልጅ አላ ተዕለም አላ ተዕለም የዓሊይን ጠቀሱለት ፈዳኢሎቻቸውን ሱብሓነላህ። ከዛ በኋላ ምን አሉትኝ? ታላቆምክ ይሄንን እረግምሃለሁኝ አሉትኝ። አድዑ አለይከ አሉትኝ። እሱ ደግሞ በቃ ምንም የልብ ልብ እንትን አለውና ባሰበትና በቃ ረገመኛ ምን ዱዓ አድርጋ ምን አለና እንደዚህ በዚህ አይነት መልኩ ሱብሓነላህ። ያኔ እጃቸውን አነሱና ምን አሉ? አላሁመ አሉ إن كان هذا يشتم أقواما قد سبق لهم عندك الحسنى فلا تفرق هذه الجماعة حتى ترينا قدرتك አሉ። ሱብሓነላህ፣ ያ አላህ ቁድራን እስክታሳየን ድረስ ይህንን ጀማዓ አትበትነው፣ ሳትበትነው አሳየን አሉ። ወዲያውኑ እዛ ቦታ ላይ ነው ወድቆ ጭንቅላቱ ድንጋይ ላይ ሆኖ እዛው ነው የሞተው ነው የሚሉት። ሱብሓነላህ። እናም እኚህ ሰውዬ ዱዓ አድርገው ልክ ዝናቡ ተዘነበ በኋላ ይከተላቸዋል። ሰውየው የት ይሄዳሉ? የት ነው ቤታቸው? ምንድነው ሁኔታው? ከዚህ በኋላ ሊጠቀምበት በዚህ ሰውዬ ማለት ነው። ላኪን ሰውየው እቤት አልነበረም የሄደው። የሚያሳዝነው የት ነው የሄደው? ባሪያ የሚሸጥበት ሱቅ ነበር የሄደው። ሱብሓነላህ። እና ወደ ባሪያ ሱቅ ገባ። በዛ ጊዜ አላህ ሰውየው ተከተለ ገባና ሻጩን ምን ይለዋል? ባለሱቁን ባሪያ መግዛት ፈለግኩኝ ይለዋል። እሺ ብሎ ያሉ ባሪያዎች ወጣት ወጣት የሆኑ ለማገልገል የሚችሉ ጠንካራ ጠንካራዎቹን ያሳየዋል። አይ ከነዚህን አይደለም የምፈልገው፣ አንድ ሲፋው ባህሪው እንዲህ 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 የሆነ ሸምገል ያለ እንደዚህ እንደዚህ እሱን እፈልጋለሁ።
ያየውን ስላየ ነው ማለት
ያየውን ስላየ ሱብሃንአላህ። ከዛ ምን ይላል ሻጩ? እሱን አልሸጠውም፣ እሱን ከገዛሁበት ጊዜ ጀምሮ አላሁ ተዓላ በማሌ ላይ በንብረቴ ላይ በረካ አድርጎበታልና በሱ ያየሁት አለና አልሸጥም ይለዋል። ይሄም ኢላ ወኢላ ትሸጠልኛለህ።
مع كونه عبدا ዓብድ ባሪያ ከመሆኑ ጋር ማለት ነው።
ሱብሃንአላህ፣ የአላህ ባሪያ
የምናውቀው ከዚህ እስልምና ለባሪያዎችም ሐቅ እንደሰጠ ትልቅ ቦታ እንዳረገላቸው እንረዳለን። ከዚህ
እነሱም አላቸው ቦታ።
በል አቡ ሁረይራ የዘገቡት አንድ ሐዲስ አለ። ከነብዩ ጋር ዓለይሂ ሰላቱ ወሰላም ተቀምጬ ይላሉ አቡ ሁረይራ እንዲህ አሉኝ፣ ያ አባ ሁረይራ ያ አባ ሂር ይሏቸው ነበረ ሲያቀብጧ እንትን ሲሏቸው ሲያቆላምጧቸው ሰለላሁ ዐለይሂ ወሰለም እንዲህ አሏቸው፣ سيدخل الآن سيدخل الساعة من هذا الباب رجل من السبعة الذين يدفع الله بهم عن أهل الأرض። እንዲህ አሏቸው ለአቡ ሁረይራ፣ አቡ ሁረይራ ሆይ አሏቸው፣ በዚህ በር አሁን አንድ ሰው ይመጣል። ይህ ሰው አላሁ ተዓላ ምድር ላይ የሚመጡ መከራዎችን ከሚመልስባቸው ሰባት ሰዎች መካከል አንዱ ይህ ነው፣ ይመጣል በዚህ በር አሏቸው። ሰባት ሰዎች መካከል ያኒ ከዓለም ላይ ማለት አንዱ የሆነው ሰው ይመጣል አሏቸው። እንዲህ አይነቱን ሰው ለማወቅ በነብዩ ምላስ ተነግሮ አቡ ሁረይራ ጉጉቱ በጣም ሰፊ ነው የሚሆነው። አቡ ሁረይራ በሸውቅ በናፍቆት ይህንን ሰው መከታተል ጀመረ። ሱብሓነላህ። فإذا برجل حبشي قد طلع من هذا الباب أقرع أجدع وعلى رأسه جرة من ماء።
ሱብሓነላህ ሱብሓነላህ።
ሱብሓነላህ። ከዛም ይላሉ በዛ በር የሐበሻ የሆነ ሰው መጣ። አልሐምዱሊላህ አልሐበሸቱ ሱቁል ጀና ዑለማዎች እንደዛ ይላሉ። ሐበሻ
ቢላል አሉን እኮ፣ ኡሙ አይመን አሉን።
ሱብሓነላህ።
እንደው ምን ቀረብን? እንደው ፈኽር አለን እኮ። የመጀመሪያው ሙአዚኑ ረሱሊላህ እኮ
ሰለላሁ
ሐበሺ መሆኑ እኮ ሱብሓነላህ፣ ቢላሉል ሐበሺ።
የመጀመሪያ ሂጅራም እኮ ወደ
የመጀመሪያ ሂጅራም እኮ ወደኛ ነው እኮ፣ ወደ ሐበሻ ነው እኮ። ሱብሓነላህ። በብዙ ነገራት ስለ ሐበሻ ሲነሳ እኔ ሱብሓነላህ የነቢዩም እንትን ሸውቅና ትንሽ ይሄ የመንዙማውም እንትን በጣም ውስጤን እንትን ስለሚያደርገኝ አልሐበሸቱ ሐበሻዎች እኮ ወደ ነቢያችን ዓለይሂ ሰላቱ ወሰላም መስጂድ መዲና ላይ ሄደው እኮ በቋንቋቸው እየጨፈሩ እኮ ሙሐመዱን ዓብዱን ሳሊሑን ኢብኑ ማጃህ ዘግበውታል ሐዲሱን። እና ነቢዩ ለተርጁማን ምን አሉትኝ? ለአስተርጓሚው ምን እያሉ ነው ሲሉትኝ ምን አላቸው? ሙሐመዱን ዓብዱን ሳሊሑን እያሉ ነው ብለው እየጨፈሩ ነበረ። ይሄም እኮ ለኛ ትልቅ እንትን ነው።
ሐበሾች ናቸው። የነቢዩ መስጂድ ነው፣ ከሳቸው ፊት ለፊት ነው።
ከሳቸው ፊት ለፊት።
ይህን ያክል እንግዲህ ይህ ስራ ሙንከር ቢሆን ወይም ደግሞ የማይወደድ ቢሆን ነቢዩ አይተውት እንዴት ዝም ይላሉ?
በጭራሽ። ባይሆን ኖሮ ይሄ ነገር ክልክል ቢሆን ኖሮ ፈጽሞ የለም አታድርጉ ይሉ ነበር እኮ ዓለይሂ
በል ነቢዩ ዓለይሂ ሰላቱ ወሰላም እንኳን ሊከለክሉና ዱዓ አደረጉ እኮ ለዓባስ፣ ሰይዱና ዓባስ
ለዓባስ። በትክክል። قلها لا يفضض الله فاك يا رسول الله إني امتدحتك بأبيات አሉ እኮ ዓባስ። ዓባስ ማለት እኮ የረሱላላህ
አጎታቸው
ናቸው። ናም።
ያ ረሱላላህ እኔ በግጥም አንቱን አወድሻለሁኝ። እስቲ አጎት ለወንድሙ ልጅ ሱብሓነላህ፣ በግጥም አንቱን አወድሻለሁኝ ያ ረሱላላህ፣ እስቲ በላትኝ قلها لا يفضض الله فاك።
ለዚህም ነው የሚባለው አባስ ሲሞቱ አንድም ጥርሳቸው አልወለቀም ነበር፣ አልረገፈም ነበር ይላሉ።
በሰይዱና ዑመር ዘመን ነበረ የሞቱትኝ። በ88 ዓመት እድሜያቸው ነበር አባስ የሞቱትኝ። በጣም ደስ ይልባቸውም ነበር።
هذا من دعاء رسول الله
من دعاء رسول الله። ሱብሓነላህ፣ ለረሱል የነበራቸው ክብርስ ሱብሓነላህ። አንዴ ሲጠየቁ ምን አሏቸው? አንተ ነህ ትልቅ ረሱላላህ አሏቸው። ምክንያቱም የረሱል አጎቶቻቸው አንዳንዶቻቸው ከሐምዛ ጋር አሁን ረሱል አንድ ላይ ጡት ጠብተዋል።
የጥቢ ወንድማቸው ናቸው።
የጥቢ ወንድማቸውም ናቸው፣ ናቸው።
አጎታቸውም
እና የእድሜ ነው የተፈለገው። ማንም እንግዲህ ከረሱላላህ አብልጦ ሌላውን አይጠይቅም። በዚህ ራሱ በእድሜ ራሱ እኔ በልጠዋለሁኝ ማለት አልፈለጉም። አባስ ምን አሉ? ረሱሉላሂ አክበር። ሱብሓነላህ፣ ረሱላላህ ትልቅ ነው ወተ ላኪን አና ውሊድቱ ቀብለሁ፣ እኔ ከሱ በፊት ተወለድኩኝ፣ ግን ትልቁ እሱ ነው ረሱላላህ ናቸው ዓለይሂ ሰላቱ ወሰላም።
በንግግር እንኳን ስርዓታቸው፣ አደባቸው ከሳቸው ጋር
አዳባቸው ይሄ ነው ለረሱል የነበራቸው ውዴታ። ሱብሓነላህ አዎ እኛም እኮ በረመዳንም ከረመዳን ውጭም የረሱል ውዴታ እኛ ላይ እኮ መተግበር አለበት።
ባህር ውስጥ ገባ።
አኽላቃቸው ልጆቻችን ላይ ኢንሻአላህ
ርዕስ ነው። አንድ ርዕስ ኢንሻአላህ ወደፊት የረሱል
መሆንም ያለበት ነው። ረመዳን ላይ የረሱል ውዴታ አዎ ኢንሻአላህ። እና የእንትኑን ቂሳውን ልቀጥለውና ኢላ ወኢላ በቃ ካልሸጥክልኝ የፈለከውን እጨምራለሁ ብሎ ያኛውን በቃ ችክ ሲልበት እሺ መርሐባ በቃ ይሄን ያህል ከፍለህ ውሰድ አለው።
ወደ ሐዲሱ
ይሄኛው ሰውዬ ከፍሎ ወሰደውና ወደ ቤቱ እየሄደ እያለ መንገድ ላይ ምን ይከሰታል? ያ ባሪያ የነበረው ያኒ ሚን ዒባዲላሂ ሷሊሒን ነበረና ምን ይለዋል? አንተ አለው ከኔ ይበልጥ እኮ ወጣት ወጣት የሆኑ አንተን ሊያገለግሉ የሚችሉ ጉልበት ያላቸው ነበሩ። እነሱን መርጠህ አትገዛም ወይ? እኔ ሽማግሌ እንደነሱ ልረዳህ ኺድማ ላደርግልህ አልችልምና እነሱ ይሻሉህ ነበር እኮ አለው። ሰውየው መልሶ ምን አለው? እኔ የገዛሁክ እንድትኸድመኝ ሳይሆን አንተን ልኸድምህ ገዛሁክ አለው።
ሱብሃንአላህ።
በዛው ሰዓት ላይ ምን አለ ይሄ ባሪያው? ያ አላህ ሲሬን ግልጽ አወጣህብኝ፣ ያ አላህ አሁን ውሰደኝ አሙተኝ። እቤቱ ሳያደርሰው መንገድ ላይ ሞተበታል።
ሱብሃንአላህ።
እዩ
ይህን ያክል ድብቅ ናቸው።
ይህን ያህል
ይሄ በዚህ ነው እኮ ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? ኢነላሃ ዩሒቡ አልአትቅያ አልአኽፊያ አለዚነ ኢዛ ሐደሩ ለም ዩዕረፉ ወኢዛ ጋቡ ለም ዩፍተቀዱ።
ሱብሃንአላህ
ነብዩ ዓለይሂ ሰላቱ ወሰላም አላሁ ተዓላ እነዚያ ድብቅ የሆኑ እሱን የሚፈሩትን አላሁ ተዓላ ይወዳቸዋል አሉ። አለዚነ ኢዛ ሐደሩ ለም ዩዕረፉ ከሰው ጋር አንድ በሚሆኑበት ጊዜ በሚደባለቁበት ጊዜ አይታወቁም፣ ተለይተው እኔ እንዲህ ነኝ እንደዚህ ነኝ በማለት አይናገሩም አሉ። ወኢዛ ጋቡ ለም ይፍተቀዱ
አይሰጣቸውም።
ሰው ጋር በሚሆኑበት ሰዓት እንግዲህ የሆነ ታዋቂ ሰው ምናምን ሲባል እኮ ገሌ መጣ ገሌ መጣ ሰው ይጠቋቆምበታል።
ቦታ ሱብሃንአላህ።
ቦታ አድርጉለት ምናምን።
የረሱል ላሁ ዐለይሂ ወሰለም በአብዛኛው ዱዓቸው ምንን ላይ ያተኮረ ነበር? ማለት ዱንያዊ የሆኑ ቁሶች ላይ ነው የሚያተኩረው? ከአኼራ ነገር አሁን ብዙዎቻችን ዱዓ ስናደርግ የሚያስጨንቀን ለጊዜው የሚያስጨንቀን ዱንያ ላይ ያለ ነገር ሱብሃንአላህ ከ70 ዓመት ከ80 ዓመት አንሆንም እድሜያችን
በላይ ሆኖ ሱብሃንአላህ።
ስለዚህ ትኩረት ረሱል ሰለም የሚሰጡት የነበረው ዱዓ ምን አይነት ዱዓ ላይ ነበር?
አኢሻ ረዲየላሁ ዐንሃ ምን ይላሉ እናታችን አኢሻ? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የስተሒቡ ልጀዋሚዐ ሚን ዱዓ። ነቢዩ ዐለይሂ ሰላቱ ወሰላም ብዙ ዱዓዎችን አድርገዋል። ብዙ አይነት ዱዓዎች አሉ። ሰውየው ሲተኛ፣ ሲቆም፣ ሲሄድ፣ ከመስጅድ ሲወጣ ምንም ነገር አልተውም የአላህ መልእክተኛ። ከዛ ሁሉ ግን አሉ ነቢዩ ዐለይሂ ሰላቱ ወሰላም የስተሒቡ ልጀዋሚዐ ሚን ዱዓ፣ ጠቅለል ያለ ማዕና ያለው መብናው የተገነባው ቀላል ሆኖ ነገር ግን ብዙ ትርጉም ያለውን ቃል የያዘን ይወዱ ነበር አሉ ነብዩ ዐለይሂ ሰላቱ ወሰላም። አብዛኛውን ጊዜ ዱዓ ከሚያደርጉት ይህ ነው። ረበና አቲና ፊ ዱንያ ሐሰና وفي الآخرة حسنة وقنا عذاب النار። ربنا آتنا في الدنيا حسنة ማለት ግን ይላሉ ዑለማዎች አላሁ ተዓላ በዱንያ ላይ መልካምን ስራ ለግሰን ማለት ነው እንጂ ገንዘብን ስጠን ብቻ ማለት አይደለም። ይህን ማለት አይደለም። የዱንያን ጥቅም ብቻ ስጠን ማለት ሳይሆን መልካምን ነገር በዱንያ ስጠን፣ በአኺራም እንደዚሁ መልካምን ስጠን ማለት ነው።
ዱንያውያንም በአራት ነገራቶች አስቀምጠውት መቼም ይሄንንም ከጠቀስን አይቀር አው መርከብ ሀኒ የሆነም በይት ዋሲዕ የሆነም ጃር ሳሊሕ የሆነና ጥሩ ቤተሰብም ያኒ
እውነትም እኮ ነው። አሁን more ማተኮር ያለብን ዱንያ ላይ ብቻ መሆን የለበትም ነው እንጂ
وفي الآخرة حسنة አለ እኮ وقنا عذاب النار።
በአኺራም
አዎ ሌላው ደግሞ ትልቁ እኮ ዱዓም ስናደርግ የአላህን እዝነትና ማርታን መጠየቅ ነው እኮ ትልቁ አይደለም? اللهم إنك عفو تحب العفو فاعف عني። አንድ ሰው አላህ ኃጢአቱን ተማረው ምን ቀረ? በቃ ትልቅ ነገር ነው እኮ።
በነገራችን ላይ ይችን ዱዓ ከጠቀሳችሁ አይቀር ያው ያ እንግዲህ ረመዳን አይደል ከሌሎች በሙሉ በላጯ ላይ ያለችው ለይለቱል ቀድር እዚህ ወር ላይ ነው ያለችው።
ነው።
ነቢያችንም ዓለይሂ ሰላቱ ወሰላምን ሰይደቲና ዓኢሻ ረዲየላሁ ዐንሃ ጠይቃቸው ነበር። ለይለቱል ቀድርን ካገኘሁ ምን ብዬ ዱዓ ላደርግ ብላ ስትጠይቃቸው ምን ነበር ያሏት? ይህንን አሁን እሳቸው የጠቀሱልን ዱዓ اللهم إنك عفو تحب العفو فاعف عني በይ ብለው ይህንን አስተምረዋታል። ያኒ በዚች በለይለቱል ቀድር ከሌሎች በሙሉ በላጭ እንግዲህ አላህም በቁርአን ብሎናል خير من ألف شهر ያኒ ከ1000 ወር ከሚደረገው ዒባዳም የበለጠ እንግዲህ በዚች በለይለቱል ቀድር አንድ ሰው ዱዓ ሲያደርግ ያን ያክል ሰዋብ ያገኛል። በዚች ለይል ግን እሳቸው ዱዓ አድርጊ ብለው የነገሯት በምን አይነት ዱዓ ነው? اللهم إنك عفو تحب العفو فاعف عني፣ አንተ ዓፉው የሆንክ ጌታ ነህ፣ መሐሪ የሆንክ ጌታ ነህ፣ ማረኝ ብለሽ ዱዓ አድርጊ። ሱብሓነላህ ትልቁ ሀደፍ ምንድነውና አኺራ ነውና። እኛ በዚች ዱንያ ላይ ስንኖር ለዱንያ ጥቅም አይደለም የምንኖረው። የዱንያ ጥቅማ ጥቅም ሁሉም እኮ ለኛ ሙየሰር የተደረገልንም በበላ መልኩም ቢመጣ ሁሉም ነገር እኮ አኼራችንን ለማሳመር ነው አይደለም? እኔ ሰው ገንዘብ ቢያገኝ በገንዘቡ ኸይር ስራ ሰርቶበት አኼራውን ለማሳመር ነው። ጥሩ ቤተሰብ ቢኖረው በእነሱ እነሱን አስተምሮ በእነሱ ታግዞ አኼራውን ለማሳመር ነው። በላ ቢወርድበት ደግሞ በበላኡ ሰብር አድርጎ በአላህ ኢዕቲራድ ሳያደርግ አኼራውን እንዲያሰምር ነው። ሁሉም ዞሮ ዞሮ አኼራ ነው ትልቁ ሀደፍ።
የሙእሚን እኮ ይገርማል በጣም።
ሱብሃንአላህ። ለዚህ
عجبا لأمر المؤمن إن أمره كله له خير إن أصابته السراء شكر فكان خيرا له وإن أصابته الضراء صبر وليس ذلك إلا لمؤمن አሉ እኮ ነቢዩ ዓለይሂ ሰላቱ ወሰላም። እንዳው ኡስታዝ ጀማል ሱብሓነላህ እየሳባችሁን ረመዳኑን እንዳው እያጣፈጣችሁብን ነውና ምን አስታወሳችሁኝ አሁን ስለ ለይለተል ቀድር እንትን ስትሉ መቼም ኡስታዝ ዳውድ ለለይለተል ቀድር እንትን ይዛችሁለታል ብዬ ገምታለሁ፣ መያዝም አለበት። ግን አብዛኛውን ጊዜ ለለይለተል ቀድር ፕሮግራም ስንይዝለት አሱና ቴሌቪዥን እንኳን ቢፈድላህ የመጀመሪያው ረመዳኑ ነው ይሄንን እንትን ሲያደርግልን ማሻአላህ። ለቀጣዩም ኢንሻአላሁ ተዓላ ለይለተል ቀድርን ወደኋላ ማሳለፍ ሳይሆን ምክንያቱም ለይለተል ቀድር ረመዳን 10 መጨረሻ ላይ በብዛት ትከጀላለች። በዛም ዊትሩ ላይ ተባለ እንጂ ከመጀመሪያውም እኮ ልትገኝ ሙምኪን ነው እኮ። ስለዚህ እኛ 10 መጨረሻውን ብቻ ሳይሆን
ሁሉንም ሌሎች
መጠባበቅ አለብን።
አንደኛው ሌል እንኳን ሊሆን ይችላል እኮ የመጀመሪያዋ ጨረቃ ታየች አልታየች ብለን መጨረሻ ላይ መታየቷን ካረጋገጥን ያች ቀን እንኳን ለይለተል ቀድር ልትሆን ትችላለች።
ሊሆን ይችላል። እና ፉርሰተል ዑምር ነውና በቃ ረመዳን ገባለን። ስለዚህ ረመዳን ከገባ የሚቀጥለውን ረመዳን እደርሳለሁ አልደርስም የሚለውን ሱብሃንአላህ እርግጠኛ አይደለንም። ስለዚህ ኢንሻአላህ በቻልነው ያህል ተመልካቾቻችንም ረመዳንን በተለይ ወጣቶች ሌሊቱን ሱብሃንአላህ በኸይር ብናሳልፈው ቁርአን በመቅራት ዚክር በመዘከር፣ ሌላው ደግሞ ዒልም በመማር ራሱ ዒልምም እኮ ትልቅ እንትን ነው እኮ።
ዒልምን
ምክንያቱም በዒልም ነው የሚያውቀው ያ የሚሰራውን መልካም ስራዎች በአጠቃላይ። ስለዚህ ያላወቅነውንም በማወቅ ረመዳን ላይ ነቢዩን እኮ ዓለይሂ ሰላቱ ወሰላም አላህ በምንም ዚያዳ ጠይቅ ብሎ አላዘዛቸውም ከዒልም በስተቀር። ወቁል ረቢ ዚድኒ ዒልማ እዩ፣ ልጅ ጨምርልኝ ብር ጨምርልኝ ብለህ ጠይቅ አላላቸውም አላህ። ስልጣን ጨምርልኝ እንዲህ ጨምርልኝ ብለህ ጠይቅ አላላቸውም አላህ። ምን ብለህ ጠይቅ አላቸው? ወቁል ረቢ ዚድኒ ዒልማ፣ ዒልም ጨምርልኝ ነው። ስለዚህ ዒልም በመማር፣ ምክንያቱም አንድ ሰው ዒልም አድርገናል ከዚህ በፊት በፕሮግራማችን ስለ ዒልም በትልቅ ደረጃም ስላለው ረመዳን ላይ መማሩም መስራቱም ከመጀመሪያው ጀምረን እስከ መጨረሻው ከሰራንበት ረመዳን ገብቶ ደግሞ ካልተማርንበት ያኒ የአላህን ምህረት ካላገኘንበት አዎ ሱብሃንአላህ። አዎ ምን ነበረ ሐዲሱ? ነብዩ ዓለይሂ ሰላቱ ወሰላም አዎ አነስ ባስተላለፉት ሐዲስ ረጊመ አንፉ ምሪኢን። ሱብሃንአላህ። በጣም እኮ ቆመን ካስተነተነን እንትን ነው። ያ አላህ እንዴት ነብዩ እንደዚህ ገለጹት? አየን አይደለም? ስለዚህ ረመዳን ገብቶ
ረመዳንን አግኝቶ
ያልተማረ ምህረት ያላገኘ ሰው ሱብሃንአላህ። ስለዚህ ከዚህ አላህ ይጠብቀን።
የተዋረደ ነው እያሉ ነው ነብዩ
አዎ። ስለዚህ ጅብሪልም ደግሞ አሚን በላሏቸውና አሚን አሉ እኮ ነብያችን አለይሂ ሰላቱ
ይሄም ያው አሚን እንደማለት ወደ ዱዓው ስንመጣ ነብዩ አሚን በል እያሏቸው ነው። ለዚህ ነው መሻይኾቻችንም በየሶላቱም እንደምናየው ኢማሜ ዱዓ ያደርጋል፣ ተከታዮችም አሚን ይላሉ። ሀዛ ነብዩ አለይሂ ሰላቱ ወሰላም ይኸው ጅብሪልን አሚን በላሏቸው።
ትክክል።
ይህ በጀማዓ አሚን ማለት እንዳለብን የሚያሳይ የሚያስተምር ትልቅ
አሚን አሉ ነብዩ
ራሳቸው እንደውም ፈቃለ ሊ ቁል አሚን
ቁል አሚን ፈቁልቱ አሚን ይላል።
አሚን በላሉኝ
አሚን በላለኝ አሚን አልኩኝ እኔ።
አብዛኛውን ጊዜ ነብዩ አለይሂ ሰላቱ ወሰላም ዱዓ የሚያደርጉት ምንድነው ብላችሁ ጠይቃችኋል። ግን ከዛም ጋር ነብዩ አለይሂ ሰላቱ ወሰላም ብዙ ዱዓዎችን አድርገዋል። ግን አብዛኛዎቻችን አሁን አብዛኛው ህብረተሰብ ላይ ያለው ምንድነው? አስማ አኽባረ ሰማ የሚባለውን የሰማይ ኸበር የሚባለውን አብዛኛው ዘንግቶታል። ብዙ አይነት መከራዎች ይመጣሉ፣ ወባም ይመጣል፣ ሌሎችም በሽታዎች ይመጣሉ። ነብዩ አለይሂ ሰላቱ ወሰላም ደዋ ናቸው ብለው ወደ ጠቀሷቸው ነገር ማንም መይላ አያደርግም። ነብዩ እኮ አለይሂ ሰላቱ ወሰላም ነዓም አብዛኛው በጣም ተዘናግተን ነው ያለነው። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ብለዋል ጠዋት ላይ ምን ያለ አላሁመ ኢኒ አዑዙ ቢከ ሚነል በረሲ ወልጁኑኒ ወልጁዛሚ ወሚን ሰይኢል አስቃም። ይህንን ዱዓ ያደረገ ጠዋት ላይ 3 ጊዜ እንደዚሁም ማታ ላይ 3 ጊዜ ይህን ያለ ምሽት ላይ አላሁ ተዓላ ከበሽታዎች ይጠብቀዋል። ይህንን አኽባሩ ሰማ የሰማይ ኸበርን ከአላሁ ተዓላ ዘንድ የመጣልንን እንደዚሁ ጠዋት ሲወጣ ሰውየው ከቤቱ ቢስሚላሂ ዐላ ነፍሲ ወአህሊ ወማሊ ካለ ራሱም ቤተሰቡም ገንዘቦቹም ይጠበቃሉ ያሉት ነብዩ አለይሂ ሰላቱ ወሰላም እኒህን ምክንያቱም ሌሎችን ነገራቶች ሐኪም ቤት ሂድ ዶክተር ላይ ይታየው ሁሉም ሰው የሚለው የሚናገረው ነገር ነው። ግን እኒህን ልናስታውሳቸውና ልንላቸው የሚገቡ ነገራቶች ናቸው።
እዚህ ላይ ኡስታዝ ዳውድ መቼም ሰብር ያደርጉልናል። እኛ ቅድም የቂን ላይም ሲባል እኮ ሱብሃንአላህ ሳልጠቅሳት እንዳላልፍ ብዬ ነው እኮ ሰሐበተል ኪራም ረዲየላሁ ዐንሁም በጣም የቂን ነበራቸው በረሱልላህ ዐለይሂ ሰላቱ ወሰላም ትምህርታቸው ላይ እና ዚክሯ ረጅም ነችና ሰዓት ለመቆጠብ የአቡ ደርዳ ቂሳ አለ እኮ። አቡ ደርዳ ጠዋትና ማታ ይሄንን ዚክር ያለ ሰው ኢነ ረቢ አላህ የሚለው እስከ መጨረሻውን በራሱም በቤተሰቡም በንብረቱም ላይ የሚጠላው ነገር አይገጥመውም ብለው ነበረና ነቢያችን እቺን ዚክር ጠዋት ብለው ወጥተው ነበረና አንዱ እየሮጠ መጣና ያ አበደርዳ አላቸው። አንተ አበደርዳ ተዳረክ ዳረክ
احترق بيتك።
አዎ ለቤት ድረስ ቤት እየተቃጠለ ነው አላቸው። داري لم تحترق አሉ እሳቸው። ቤቴ አትቃጠልም አዎ።
የቂናን ያኒ ቁርጥ አድርገው ሱብሃንአላህ።
ከዛ አሁን ሁለተኛው አላዩትም።
አላዩትም እኮ እሳቸው።
ሁለተኛው ሮጦ መጣና አበደርዳ ለቤት ድረስ፣ አይ ቤቴ አትቃጠልም። ሱብሃንአላህ አበደርዳ የመዲና ሰው ናቸው። ከሰልማን አልፋሪሲ ጋር
እንግዲህ እሳት ተነሳስቶ በአካባቢያቸው እሳት ተነስቷል። የእሳቸው ቤት አካባቢ እየተቃጠለ ነው።
ጎረቤቶቻቸው ምናምን እየተቃጠለ።
ምን አይነት የቂን ነው?
ሶስተኛው አው እየሮጠ መጣና ምን አላቸው? ያ አበደርዳ አላቸው። ምን አላቸው? ለቀድ ሸበት ናሩ፣ እሳቲቷ ተቀጣጥላ ተቀጣጥላ እንዳው ጎረቤቶችን አቀጣጥላ አቀጣጥላ ቤትህ ላይ ስትደርስ ጠፋች፣ ቤትህ አልተቃጠለም አላቸው። ጁላሶቹ እዛ የነበሩትኝ ተገረሙና ምንድን ነው አበደርዳ አሏቸው። ይሄ እንዴት ነው ይሄ ነቢዩ እንደዚህ አላሉ ወይ ዓለይሂ ሰላቱ ወሰላም? ይሄንን ዚክር ያለ እንዳው ለዚክርም አንድ ፕሮግራም ይዘንለት ኢንሻአላህ። ይሄንን ዚክር ያለ በራሱም በንብረቱም በቤተሰቡም የሚጠላው አይገጥመውም አላሉም ወይ? ያንን ያለ ያኒ በቤቱም በንብረቱም በአህሉም በቤተሰቦቹም ላይ ምንም የሚጠላው አይገጥመውም ስላሉ ነቢያችን ይሄንን ብያለሁ እኔ ጠዋት ብዬ ነው የወጣሁትኝና ምንም አይገጥመኝም።
ሙእሚን በአላህ ሊመካ ይገባል ነው። ወዐለላሂ ፈልየተወከል
ሙእሚኑን።
ባረከላሁ ፊኩም። እስኪ አንድ የማይቀር ነገር እናንሳና ውይይታችን እናቆማለን። የዱዓ ወቅቶች።
አላህ
በወቅቱ ነው እየጠየቀን ያለው።
አዎ ሱብሃንአላህ።
እንግዲህ
መጠቀስ ስላለበት ነው። በተለይ እስቲጃባ የሆኑ ሰዓቶች።
ናም ነቢዩን ዓለይሂ ሰላቱ ወሰላም አንዱ ሰሐቢይ በመምጣት እንደዚህ እያለ እንዲህ በማለት ጠየቃቸው። ያ ረሱለላህ አዩ ዱዓኢ አስማዕ፣ አንቱ የአላህ መልእክተኛ ሆይ አላቸው። ከዱዓዎች ሁሉ በጣም ለስቲጃባ አላሁ ተዓላ ሊቀበለው ቅርብ የሆነ ዱዓ የትኛው ነው? ሌሎችም እስቲጃባ ያገኛሉ፣ ግን ለስቲጃባ በጣም ቅርብ የሆነው ዱዓ የትኛው ነው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ጀውፈ ለይል አልአኺሪ ወዱብረ ሰለዋት አልመክቱባት። ዱዓ እስቲጃባ ከሚያገኝባቸው ወቅቶች መካከል ጀውፈ ለይል አልአኺር፣ የሁለተኛው ሌሊት መካከለኛው ወሰጥ ያለው፣ ሌሊቱን ለሁለት ብንከፍለው 6 ሰዓት፣ ከ6 ሰዓት እስከ 12 ሰዓት አለ። የቺ መካከል ያለችው ማለትም ከ8 ሰዓት እስከ 10 ተቅሪበን ቀብለ አልፈጅር ያለው ወቅት፣ ይህ ወቅት ዱዓ እስቲጃባ የሚያገኝበት ወቅት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም።
እዚች ላይ ኒስፈ ለይል ሲባል ግን ያው ለተመልካቾቻችን ግልጽ ለማድረግ ያክል ኒስፈ ለይል ሲባል ከ12 ሰዓት እስከ 12 ሰዓት ብለን እንዳናስበው በየሀገሩ ይለያያል።
በየሀገሩ አዎ፣ አንዳንድ ሀገራቶች እኮ ሌሊታቸው አንዳንዱ ሰፊ ነው።
በጣም አጭር ሊሆን ይችላል፣
እንደየሀገሩ ሁሉም እንደየሀገሩ።
ምሳሌ አሁን ከኛ ሀገር ላይ ምሳሌ አሁን 1 ሰዓት መግሪብ ቢገባና 11 ሰዓት ላይ ሱብሕ ቢገባ ከ1 ሰዓት እስከ 11 ሰዓት ያለው ነው ለይል።
صحيح።
ስለዚህ በዚህ መካከል ስንት ሰዓት አለ ማለት ነው? 10 ሰዓት ነው ያለው። 10 ሰዓቱን ከግማሽ እንከፍለዋለን። ስንት ሰዓት ማለት ነው? 5 ሰዓት። ኢዘን የሌይሉ ግማሽ የሚባለው አጋጣሚ ሆኖ መጣ 6 ሰዓት ሆኖ ማለት ነው ለይል ላይ። ምናልባት ደግሞ 12 ሰዓት ላይ መግሪብ ገብቶ ምናልባት ደግሞ 11 ሰዓት ላይ ሱብሕ ሊሆን ይችላል። በዚህ ሁኔታ ላይ ደግሞ ኒስፈ ለይል የሚባለው መቼ ሊሆን ነው ማለት ነው? 5 ሰዓት ተኩል አካባቢ ሊሆን ነው ማለት ነው።
እና على حسب البلاد ይለያያል ማለት ነው።
እና ይህንን ትኩረት ማድረግ
على حسب البلاد ይለያያል።
እና የሌሊት እኮ ዱዓ በጣም በተለይ ወደ መጨረሻው ሲቃረብ ለኢስቲግፋርም ለሁሉም ነገር አላህም ወቢልአስሓሪ ሁም የስተግፊሩን ይላሉ እኮ። በዛ ሰዓት ላይ ሰሐር ወቅት ላይ ኢስቲግፋር የሚያደርጉም ሰሐር ሰሑር የሚበላበት ሰዓት ላይ ንያም ያላደረገም ካለ በዚሁ አጋጣሚ አዎ፣ ምክንያቱም ረመዳን በየሌሊቱ ንያው መደረግ አለበት። የረሳ ካለ እንግዲህ አሁን ንያውንም ማስታወስ አለበት።
የኸሚስና የጁሙዓ ወቅቶችም የሚለዩ ይመስለኛል።
አው እንትና ምንድነው አልኢማሙ ሻፊዒም እኮ 5 ቀናት
በለገና ብለው የጠቀሱት ነገር አለ።
የጠቀሱት ነገር አለ።
ከሰለፉ ሷሊህ የመጣልን ነገር አለ። 5 ሌሎች ላይ ዱዓ ተቀባይነት አለው፣ ሙስተጃብ ይሆናል ብለው ለይለተል ጁሙዓህን ጠቅሰዋል።
እዚህ ላይ ሼኽ እዚህ እንዳላችሁ ሌሊት እንደተባለው ማለት ነው።
በእኛ ኸሚስ ሌይል የምንለው
በአረቦች አቆጣጠር ወይም በእኛ በእስልምና አቆጣጠር ቀኑ አይደለም አንድ ተብሎ የሚጀመረው፣ ከሌሊት ነው አንድ ነው ተብሎ።
አሁን ለምሳሌ ነገ ጁሙዓ ነው ሲባል መግሪብ ሐሙስ ውለን ልክ መግሪብ ሲገባ ኸላስ ሌሊቱ ገባ፣ ጁሙዓ ገባ።
ለዛ ነው
በተለምዶ ሆኖ ግን ሀገራችን ላይ ለይለተል ኸሚስ ይባላል፣ የኸሚስ ሌሊት ይባላል።
አዎ ይሄ
እና እነዚህ አምስት ሌይሎች ውስጥ ያው ሌይል የኸሚስ ሌይል አለ። أول ليلة من رجب ብለው ጠቅሰዋል። የረጀብ ወር የመጀመሪያዋ ቀን ብለው ጠቅሰዋል። እንዲሁም ኒስፈ ሻዕባንንም ጠቅሰዋል። እንደዚሁም የዒድ ሌይሎችን ብለው ዒድ አልፊጥርና ዒድ አልአድሓን ጠቅሰዋል። ሌሎችም ሌሎች አሉ። እነዚህ አምስት ሲሉ ሐሰር አይደለም፣ ያኒ በእነዚህ ብቻ ነው ማለት ሳይሆን ነዓም
አይደለም። በል ዐንደ ነዘር ኢለል ከዕባ ሰውየው ሐጅን
ካዕባ መጀመሪያ ሲያይ
ሱብሃነላህ
ዱዓ ያደርጋል። አሚን። ሁላችንም
እንግዲህ ሌይል ዱዓ ማድረግ አለብን።
በረመዳን እንዳውም ዑምራ ማድረግ አላህ የሰጠውና እንዳው ረመዳን ላይ ዑምራ ማድረግ እኮ ሰዋቡ ያው ነብዩ ዓለይሂ ሰላቱ ወሰላም እንደ ሐጅ ነው ሰዋቡ ብለው አስቀምጠዋልና የሌሊቷ ግን ዱዓ በጣም ትልቅ ቦታ እንዳላት ነው እኮ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው የንዚሉ ረቡና ኩለ ለይለቲን ኢላ ሰማኢ ዱንያ ብለው ፈሀል ሚን ሙስተግፊሪን። አዎ እቺ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ በሌላ ሪዋያው ላይ ዩንዚሉ ይላል። ዩንዚሉ ሲባል ያወርዳል ማለት ነው። እና ሐዲስን አው በሐዲስ መፈሰሩ ይሻላልና አላህ ይወርዳል ማለት አይደለም። ምክንያቱም አላህ ላይ አለና ታች አለ የሚባል አይደለም።
ጠቅሰነዋል። ሰማይ ቂብላ ነች እንጂ አላህ መኖሪያ አይደለችም።
መላኢከቶችን አላህ ያወርዳቸዋል። ዩንዚሉ ረቡና አላህ ያወርዳቸዋል መላኢከቶችን።
እንደዛም ብለው ነው ኢማሙ ማሊክም የፈሰሩት። ኢማሙ ማሊክ እንዲህ ብለው ነው የፈሰሩት።
ትክክል። አማልይ ላይም ዒራቂይ እኮ በዚህ አስቀምጠውታል።
وخير ما فسرته بالوارد
እና ምን አሉ? ኢስቲግፋር የሚያደርግ አለ አላህ ይቀበለዋል፣ የሚጠይቅ አለ አላህ ይሰጠዋል የሚል። አንዳንድ ሰው እዚህ ሐዲስ ላይ ሱብሃነላህ አረብኛ ላይ ኢሓጣ ካለመኖር የተነሳ እንዴት መላኢከት ይወርዳል ትላለህ የሚል አለ። እና መጨረሻ ሐዲሱን እስቲ አንብበው። መጨረሻ ሐዲሱ ላይ ምን ይላል? هل من مستغفر فأغفر له ይላልና አላህ ደግሞ በቁርአን ምን ይላል? ከአላህ ውጭ ኃጢአትን የሚምር አለን ይላል። ከአላህ ውጭ ማንም መማር የሚችል የለም። መላኢካ እኮ ኃጢአት አይምርም ብለው እንትን ያደርጉታል።
እና መላኢካ ይወርዳል ብለህ አትፈስር ብለው ኢንካር ያደርጋሉ
እንደዚህ አይነት ነገር። አዎ፣ ግን ማዕናው ምንድነው? መላኢካው مبلغا عن الله تعالى هل من مستغفر
ከአላህ አድራሽ
ሆኖ። ይሄ በአረብኛ ቋንቋ የታወቀ ነው። አሁን ለምሳሌ በቁርአን ወደ ቁርአን ስንመጣ አላሁ ተባረከ ወተዓላ በቁርአን ነቢዩን ዓለይሂ ሰላቱ ወሰላም ምን አላቸው? ቁል ያ ዒባዲ አለዚነ አስረፉ። ቁል ሙሐመድ ሆይ ያ ዒባዲ ረሱል ናቸው ኡመቶቹን ወይንም ህዝቦችን ያ ዒባዲ ባሪያዎቼ የሚሏቸው ላ አላህ ይላችኋል ማለት ነው። በአረብኛ እንደዚህ አይነት የታወቀ በቁርአን ላይም አለና አዎ በዛ ሰዓት ላይ ኢስቲጃባው በጣም ጠንካራ ነውና ሌሊቱን እንጠቀምበት ነው።
ጀዛኩሙላሁ ኸይር ስለሰጣችሁን ዲናዊ ትንተና ከልብ እናመሰግናለን። ውድ ተመልካቾቻችን ስለ ዱዓ ትሩፋቶች በሚለው ርዕስ ስንወያይ የነበረውን ውይይታችንን በዚሁ እንቋጫለን። ዱዓ ከሚያደርጉ ሰዎች አላህ ያድርገን እያል በሚቀጥለው ውይይታችን ደግሞ ስለ እናት አባት ሐቅና ስለ ዝምድና መቀጠል በሚል ርዕስ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
اصحى يا نائم وحد الدائم، اغتنم ليالي رمضان. اصحى يا نائم وحد الدائم، اغتنم ليالي رمضان.
اصحى يا